እንኳን ደስ ያላችሁ ዘላለም፣ ልዑል፣ ሁላችሁም እንኳን ደስ ያላችሁ። ደስ ብሎናል። እውነት በጣም ደስታውን እኔ እንጃ እንዴት ነው ደስ ያለኝ። እድል እንኳን ተገኘሽ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦች ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በዘላለም ወይም ደግሞ ዱካ ሾው ቤተሰብ በተበጠበጠው በታገተችው ሚስቱ የተነሳ እንግዲህ ብዙ ነገር አይተናል፣ ብዙ ነገር ሰምተናል። አሁን ላይ ግን በጀግናዎቹ አማካኝነት እነዚህን ጋዜጠኞች ምን ብዬ እንደምገልጻቸው አላቅም። ካለችበት ቦታ ፈልፍለው አውጥተዋል። እንግዲህ አክስት ተብዬዋና የአክስት ልጅ ምን ሊበቃቸው ይሆን? ምን ሊወስኑ ይሆን? የእድልን ባል ዘላለምን ዱካሾውን ገለው የእህታቸውን ልጅ እናወጣለን ማለት ይሄ ንፍግነት ነው፣ ራስ ወዳድነት ነው። እውነት ወደዋት ነው ወይ ነገሩ? ወደዋት አይደለም፣ ለብር ብለው ነው። ዘላለምን ከገደልሽ 1 ሚሊዮን ብር በአካውንትሽ ይገባልሻል ስለተባለች ነው የእህቷን ልጅ ባልገላ ብር ልትቀበል ስትል እንግዲህ አልሆነላትም፣ ከሽፏል። በጣም የሚያሳዝን ነገር፣ የሚያሳዝን ሁኔታ ነው። እነዚህን እውነት እነዚህን ጋዜጠኞች መንግስት ቢያቅ ከጎኑ ሊያደርጋቸው ይገባል። በጣም ብዙ ለሀቅና ለእውነት የቆሙ ጋዜጠኞች ናቸው። ምንም ቢሆን ምንም ቢሆን ብር የማያታላቸው ናቸው። በሚሊዮን ደረጃ እንስጣቸው የሚሉ ስንቶች ናቸው። ዛሬ ላይ አይደለም በእንደዚህ እንስጣቸው ተብሎ አይደለም እናትህን ግደልና ብር ልስጥህ ሲባል ራሱ የሚገድል ትውልድ ባለበት ዘመን እነዚህ ጀግኖች ግን ለሀቅ የቆሙ ናቸው። መንግስት ይሄንን ቢያውቅ ኑሮ እውነት ከጎናቸው ቢቆም፣ ምንም እንዳይነካቸው ጥበቃ ቢደረግላቸው ለብዙ ነገር ይበቃሉ ብዬ ነው የማስበው። ለምን ብላችሁ ብትሉ ብዙ ነገር ፈተናዎችን አልፈዋል። ይህንንም ካላችሁ ደግሞ የነስራይን ወይም ደግሞ ዱካ ሾው ብላችሁ ገብታችሁ ምን እንዴት ተፈጠረ፣ ምን እንደሆነ የሆነ ድራማ ወይም ደግሞ prank የሚመስልበት ጊዜያቶችን ሁሉ አልፈዋል። እውነተኛ ታሪክ ነው፣ እውነት ነው። በእነሱ ላይ የተደረገ ነገር ነው። በፊት ልዑልን የነስራይንን አገቱ፣ ብዙ አሰቃይተውት በዱካሾው አማካኝነት ተገኘ። አሁንም ደግሞ የዱካሾው ሚስት አግተው ዘላለምን ወይም ዱካሾውን ከያዙ በኋላ እሷን ከገደሉ በኋላ ገደላት ብለው ለማስባል ያደረጉት ጥረት ነበረ። እሱንም ለማጥፋት ነበረ ሙከራቸው፣ ግን አልተሳካላቸውም። ይሄ ሁሉ አልተሳካላቸውም። ቢሆንም ግን ለእውነት የቆመ ምንም ይሁን ምንም ምንም አያገኘውም። ፈተናዎች ሊበዙ ይችላሉ፣ ብዙ ነገሮች ሊበዙባቸው ይችላሉ። ነገር ግን እሳ ምንም ነገር አይሆንም። እውነት በጣም ነው ደስ ያለኝ። እንኳን ደስ ያለህ። እድልም እንግዲህ ከባልሽ ጎን ልትቆሚ ይገባሻል። ጀግና ባል ነው ያለሽ። እነዛን ሆዳም አክስትሽና አክስትሽን ልጅ ከጎንሽ ልታረቂ ይገባሻል። ከእንዲህ አይነት ትውልድ ደግሞ ጥንቅር ብሎ ቢቀር ይሻላል። እንደዚህ አይነቶቹ ሆዳሞች ደግሞ ቢቀሩ ይሻላል፣ ቤተሰብ ባይሆኑ። ውድ ቤተሰቦቼ ከዚህ ቪዲዮ ብዙ ነገር ትማራላችሁ። ለኬ ቤተሰብም ጠላት የሚሆንበት አጋጣሚ ያለና በነ ዱካሾው ላይ ያየሁት ነገር ነው፣ የታዘብኩት ነገር ነበረ በቤተሰቦቻቸው ላይ። ነገር ግን እሳ አልተሳካላቸውም፣ ጥላትም ክሽፍ ብሏል። አሁንም ደግሞ እያንዳንዱ ዋና ቀንዳሙን ዋናውን ይዘው እንደሚያስረክቡና ለሕግ እንደሚያቀርቡትና ፍርዱን እንደሚቀበል ሰው በላ እነዛንም የታገቱትን ባለሀብት ልጆች እናቴን እንግዲህ አላህ ይርዳቸው፣ አላህ ያስገኛቸው። እናንተ በርቱ፣ ከዚህ በኋላ ምንም ነገር አያገኛቸው። በርቱልን። መንግስትም ከጎናችሁ ሊቆም ይገባል። በጣም ነው የምናመሰግነው። እንግዲህ ውድ ቤተሰቦች ከዚህ ቪዲዮ ብዙ ነገር ተረድታችኋል። Like፣ share፣ comment እያደረጋችሁ ሀሳብ አስተያየታችሁን አስቀምጡልኝ። ዱካሾውና የነስራይንንም እየገባችሁ ጎብኟቸው። በጣም በሰው ልጅ ላይ ምን ያህል ጽናትና ምን ያህል ነገር እንደሚፈጠር የምታዩበት ነው። በእውነተኛ ላይ በእውን የሚታይ ነገር ስለሆነ በሌላ ቪዲዮ እስከምንገናኝ ቻው ቻው።